አጫጭር ዘገባዎችን እናስቀድማለን። የኢትዮጵያ መንግስት ለሰብአዊነት ሲባል ግጭት ለማቆም መወሰኑን የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ አስታውቋል። በመግለጫው የኢትዮጵያ መንግስት በትግራይ ክልል ለሚገኙ የሰብአዊ ድጋፍ ለሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦቱ የተሳለጠ እንዲሆን የተለያዩ እርምጃዎችን መውሰድ ላይ ይገኛልም ብሏል። በዚህም መሰረት የተባበሩት መንግስታት የሰብአዊ እርዳታ የአየር በረራዎች ቁጥር እንዲጨምር እንዲሁም ደግሞ ለእርዳታ አቅራቢ ድርጅቶች የነዳጅና የጥሬ ገንዘብ የሚቀርብበት ስርዓት እንዲዘረጋ ተደርጓልም ነው ያለው። ከዚህ ጋር በተያያዘም የዓለም አቀፉ የቀይ መስቀል ኮሚቴ፣ የዓለም ጤና ድርጅትና የአውሮፓ ህብረት የሰብአዊ እርዳታዎችን ማድረስ እንዲችሉ የአየር በረራ ተመቻችቷል ይላል የመንግስት ኮሚኒኬሽን በመግለጫው። ከዚህ በተጨማሪም የኢትዮጵያ መንግስት በአብዓላ መቀሌ የየብስ ትራንስፖርት መስመር በኩል የሰብአዊ እርዳታ አቅርቦት መድረስ እንዲችል አስፈላጊውን ሁሉ እያደረገ ይገኛል። ይሁን እንጂ በአሁኑ ወቅት በሺዎች የሚቆጠሩ የትግራይ ክልል ነዋሪዎች የሰብአዊ እርዳታን ፍለጋ ወደ አጎራባች ክልሎች እየተጓዙ መሆኑም እየተስተዋለ ነው። በዚህም በትግራይ አጎራባች ክልሎች የሚኖሩ ዜጎች ከትግራይ ክልል የሚመጡ የሰብአዊ እርዳታ ፈላጊ ዜጎችን ተቀብሎ በማስተናገድ እያሳዩ ያለው በጎ ተግባር በህዝቦች መካከል ያለውን የወንድማማችነትና የአንድነት መንፈስ የሚያሳይ ነው። መንግስት እነዚህ ዜጎች የሰብአዊ እርዳታ ከቀያቸው ሳይፈናቀሉ ባሉበት እንዲደርሳቸው ቢደረግ እንግልታቸው እንደሚቀንስ በጽኑ ያምናልም ይላል መግለጫው። በመሆኑም መንግስት በከፍተኛ ችግር ውስጥ የሚገኙ ዜጎቹን ችግር በአፋጣኝ የመፍታት ኃላፊነቱ ከምንም ነገር በላይ ቅድሚያ የሚሰጠው መሆኑን በመረዳት የአስቸኳይ የሰብአዊ አቅርቦቶች ወደ ትግራይ ክልል በበቂ ሁኔታ መድረስ የሚችሉበትን ሁኔታ ለማሳካት የተቻለውን ሁሉ ጥረቶች ለማድረግ ቁርጠኛ መሆኑን ለመግለጽ ይወዳል። በዚህም መሰረት በከፍተኛ ችግር ውስጥ የሚገኙ ዜጎችን ሕይወት ለመታደግና የዜጎችን እንግልት ለመቀነስ ይቻል ዘንድ ከተለመደው የተለዩ እርምጃዎችን መውሰድ አስፈላጊ ሆኖ በመገኘቱ መንግስት ይህ ውሳኔ ከወጣበት ሰዓት ጀምሮ ተግባራዊ የሚደረግ ለሰብአዊነት ሲባል ግጭት የማቆም ውሳኔን አስተላልፏል። በዚህ አጋጣሚ መንግስት ዓለም አቀፉ የለጋሾች ማህበረሰብ እያቀረበ ያለውን ድጋፍና እርዳታ በከፍተኛ መጠን እንዲጨምር ጥሪውንም ያቀርባል። የሰብአዊ እርዳታ ለሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦቱ በተሳለጠ ሁኔታ መድረስ እንዲችል ከሚመለከታቸው አካላት ጋር ተባብሮ ለመስራት ያለውን ቁርጠኝነትም በድጋሚ ያረጋግጣል። ይህ የመንግስት ጥረትና ቁርጠኝነት የሰብአዊ ሁኔታውን በማሻሻል ረገድ የሚኖረው ስኬት የሚረጋገጠው በሌላኛው ወገን የሚገኘው አካል በተመሳሳይ ለዚህ ዓላማ በሚኖረው ቁርጠኝነት ልክ መሆኑንም መንግስት ያምናል። ይህ በመንግስት በኩል የተላለፈው ውሳኔ ዓላማው የአስቸኳይ የሰብአዊ ድጋፍ በነጻነት ተጓጉዞ ለእርዳታ ፈላጊ ዜጎች ለመድረስ እንዲችል ነው። በመሆኑም ለሰብአዊነት ግጭት የማቆም ውሳኔ የተፈለገውን ውጤት ማምጣት እንዲችል መንግስት በትግራይ ክልል የሚገኙ አማጽያን ከማንኛውም የጥቃት እንቅስቃሴ እንዲታቀቡና በጉልበት ከያዟቸው የአጎራባች ክልል አካባቢዎች እንዲወጡ ይጠይቃል። የኢትዮጵያ መንግስት ይህ ለሰብአዊነት ግጭት የማቆም ውሳኔ በሰሜን ኢትዮጵያ ያለውን የሰብአዊ ሁኔታ በእጅጉ ሊያሻሽል እንደሚችል ብሎም በቀጣይ ያለ ተጨማሪ ደም መፋሰስ ለግጭቱ መፍትሄ ሊያመጣ እንደሚችል ተስፋ ያደርጋል ብሏል የመንግስት ኮሙኒኬሽን አገልግሎት በመግለጫው። አዲስ የተሾሙ አምባሳደሮች የኢትዮጵያን ተደማጭነት ከፍ ማድረግና የሀገሪቱን ክብር ማስጠበቅ የዕለት ተዕለት ቀዳሚ ስራቸው ሊሆን እንደሚገባ ፕሬዝዳንት ሳህለወርቅ ዘውዴ አሳሰቡ። ኢትዮጵያን ወክለው በተለያዩ ሀገራት ለተመደቡ አምባሳደሮች በብሔራዊ ቤተ መንግስት የሽኝት መርሃ ግብር ተካሂዷል። የአምባሳደሮቹ የሽኝት መርሃ ግብር ፕሬዝዳንት ሳህለወርቅ ዘውዴ፣ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ፣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በተገኙበት ነው የተካሄደው። ፕሬዝዳንት ሳህለወርቅ ዘውዴም ለአምባሳደሮቹ በሰጡት መመሪያ ዲፕሎማሲ የአንድ ሀገር ቀጣይነት የሚያረጋግጥ አንዱ አካል በመሆኑ ኢትዮጵያን መወከል ትልቅ ክብር እንደሆነ አምባሳደሮቹ መረዳት አለባቸው ብለዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን አምባሳደሮቹ እንደ አንድ ዘማች ሆነው ኢትዮጵያን ለማገልገል ግንዛቤ በመውሰድ የታላቋን ሀገር ክብር በሁሉም መስክ ማስጠበቅ ይኖርባቸዋል ነው ያሉት። ዘገባው የሪፖርተራችን ይመራደም ነው። በአሜሪካ ኮንግረስም ሆነ በሴኔቱ የቀረቡ ኢትዮጵያን የተመለከቱ ሰነዶች በጆ ባይደን አስተዳደር በኩል የሚፈለጉ አይደሉም ብለዋል የውጭ ጉዳይ ሚኒስቴር ቃል አቀባዩ አምባሳደር ዲና ሙፍቲ። አምባሳደር ዲና በሳምንታዊ መግለጫቸው በ HR 6600 እና S 3199 ረቂቅ ሰነዶች ዙሪያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ከአሜሪካ የምስራቅ አፍሪካ ልዩ መልእክተኛ ዴቪድ ሳተርፊልድ ጋር መወያየታቸውን ተናግረዋል። በዚህም የአሜሪካ መንግስት ረቂቅ ሰነዶቹን የሚፈልጋቸው እንዳልሆኑ መናገራቸውን ነው አምባሳደር ዲና በመግለጫቸው ያነሱት። ለኮንግረሱም ሆነ ለሴኔቱ የቀረቡት ሰነዶች በኢትዮጵያ ሰላምና ዲሞክራሲን ሳይሆን ፖለቲካዊና ኢኮኖሚያዊ ጥገኝነትን የሚያሰፍኑ ናቸው ያሉት አምባሳደር ዲና ይህንኑ የማስገንዘቡ ስራ ስለመቀጠሉ አብራርተዋል። የአሜሪካ መንግስት ፍላጎት ሰነዶቹ እንዳይጸድቁ መሆኑ ቢነገርም ኮንግረሱም ሆነ ሴኔቱ ካጸደቃቸው ተፈጻሚ ስለሚሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን ተቃውሟቸውን በስፋት ሊገፉበት እንደሚገባም ነው ያሳሰቡት። እንደ ባልደረባችን ፋሲካው ታደሰ ዘገባ የውጭ ጉዳይ ሚኒስቴር ቃል አቀባዩ አምባሳደር ዲና ሙፍቲ በመግለጫቸው በሳዑዲ የሚገኙ ኢትዮጵያውያንን ለመመለስ የተጀመረው ጥረትም ተጠናክሮ መቀጠሉን ገልጸዋል።
ሞሮኮና እስራኤል በአየር ክልል ዙሪያ በትብብር ለመስራት ተስማሙ። ስምምነቱ ወታደራዊ ስምምነትን አያካትትም ነው የተባለው። ሆኖም ስምምነቱ በሞሮኮና አልጄሪያ መካከል በምዕራብ ሰሐራ ግዛት ውጥረቱ እየጨመረ በመጣበት ወቅት መሆኑ አነጋጋሪ ሆኗል። የሞሮኮ የኢንዱስትሪ ሚኒስትርና የእስራኤል የመንግስት አየር ክልል ኢንዱስትሪዎች በአየር ክልል ትብብር ላይ የመግባቢያ ስምምነትን በራባት ተፈራርመዋል። ስምምነቱ በሞሮኮ ውስጥ በአቪዬሽንና አየር ክልል ኢንዱስትሪዎች መካከል አዲስ አጋርነት ለመፍጠር ተጨማሪ እርምጃ ስለመሆኑም በስምምነቱ ወቅት ተገልጿል። የእስራኤል ኤሮስፔስ ኢንዱስትሪ ፕሬዝዳንትና ዋና ስራ አስፈጻሚ ቦኤዝ ሌቪ በአቪዬሽን ኢንዱስትሪ ውስጥ የጋራና የንግድ ፕሮጀክቶችን ለማስተዋወቅ ይረዳል ብለዋል። ዘገባው የቲአርቲ ወርልድ ነው። በዝርዝር ወደምንመለከታቸው ጉዳዮች ካፍታ በኋላ እናልፋለን።
Yeroo sana keessa gaa bishaan kun walalli jedhee roobiin keessa taphata.
እንጂ ሴት አይሰራም፣ ወንድ ይሰራዋል። ወንድ
Intaas oo ninna waa loo qaban jiray geelinka ilaa 8 nin ama 6 nin baa waraabin lahayd.
ለ decoration ብቻ ሳይሆን መጠቀሚያ ናቸው እቃዎቹ።
ኣብ ኢትዮጵያ ዘሎ ዓይነት በለስ ክንደይ እዩ?
በጣም ደስተኛ ነኝ። ራሴን ወደ ፈለግኩት መንገድ ማድረስ እችላለሁ።
የሰላምና የልማት የመልካም አስተዳደር ጥያቄዎችን ለመፍታት መንግስት ትኩረት ሰጥቶ ሊሰራ እንደሚገባ የወላይታ ሶዶ ከተማ ነዋሪዎች ጠየቁ። የከተማው አስተዳደር በበኩሉ ችግሮቹን ለመፍታት የአጭር፣ የመካከለኛና የረጅም ጊዜ እቅድ አውጥቶ እየሰራ መሆኑን ጠቅሷል። መሐመድ አልቃድር።
በወላይታ ሶዶ ከተማ ከፍተኛ የመንግስት የስራ ኃላፊዎችና የዞን አመራሮች ከከተማዋ ነዋሪዎች ጋር ውይይትን አካሂደዋል። የከተማው ነዋሪዎች በልማትና በመልካም አስተዳደር፣ የዋጋ ንረት፣ ስራ አጥነትና አገልግሎት አሰጣጥ ችግሮችን በዋናነት አንስተዋል። መንግስት ለውጡን ማስቀጠል የሚችሉ አመራሮችን መልምሎ ቢሾም የተፈለገውን ለውጥ ማምጣት ይቻላል ሲሉም ነዋሪዎቹ ተናግረዋል። የስራ ኃላፊዎችም ለጥያቄዎቹ ምላሽን ሰጥተዋል።
ባለስልጣናት መካከል የሚደረግ friction አለ ማለት። ስለዚህ መንግስት በዚህ ዙሪያ ትኩረት ሰጥቶ ቢሰራበት ለውጥ ይመጣል። ለውጥ ሲመጣ ልማት ይመጣል። ልማት ሲመጣ ሰላም ይመጣል።
ዲግሪ ምሩቃን ዲፕሎማን ጨምሮ ስራ አጥ የሆነበት መንገድ አለ። ይሄ ብቻ አይደለም። እኔም በጣም የገረመኝ ዶክተሮች ስራ አጥ የሆኑበት አካባቢ ሆነዋል። ማስተርስ ተማሪዎች ስራ አጥ የሆኑበት አካባቢ ሆነዋል እና በእናንተ በመዋቅሩም በተለያዩ ዘርፎችም ለስራ አጡ ተገቢ የሆነ ነገር ቢሰራ።
እነኚህ ነገሮች መቀረፍ መቻል አለባቸው። እነኚህ ካልተቀረፉ፣ ስራ አጥነት መቅረፍ ካልቻል ወይም ተስፋ በሚሰጥ መልኩ ወጣቶቻችንን ወደ ስራ እያስገባን ካልሄድን እውነቱን ለመናገር ሀገር እንደ ሀገር ትቀጥላለች ብሎ ማሰብ የዋህነት ነው የሚሆነው። ይሄ ለዛ ነው ከፍ ብሎ ትርጉም ተሰጥቶ ተይዟል። በጉባኤያችን ላይ ተሰምሮበት ነው።
የውይይቱ ተሳታፊዎች የተፈጥሮ ሀብትን በአግባቡ ለመጠቀም በቅንጅት መሰራት እንደሚያስፈልግ የተናገሩ ሲሆን፣ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነህ የዞኑን ሀብት መጠቀም እንደሚገባ ተናግረዋል።
እኛ የእነሱ የታሸገ ቡና እኮ ወደዚህ የገዛን ነው ጥሬውን ሽጠን። ስለዚህ ለዚህ እንዴት commitment እናጣለን? ህዝባችን አስተባብረን፣ ህዝባችን እኮ ካስተባበር ነው ማይሰራው ማይሄድበት መንገድ የለም።
መንግስት ህዝብን ካደመጠ፣ ህዝብ መንግስትን ከሰማ ሀገር ተሰራ ማለት ነው። ህዝብና መንግስት ነፍስና ስጋ ሰምና ወርቅ ሆነዋል ማለት ነው። ኢትዮጵያ ቁጭ ብላ ከባለስልጣኖቿ ጋር ከመሪዎቿ ጋር ቁጭ ብላ ከመከረች ሴረኞች፣ ተንኮለኞች ህዝብ መንግስት መድረሻቸውን ያጣል።
እንሰራባቸዋለን ማለት ነው። የሚሰራው ደግሞ መንግስት ብቻ አይደለም። እንዳልኩት ህዝቡ ተባባሪ መሆን አለበት። ከንቲባውም አስተዳዳሪውም እንደተናገሩት ህዝቡ ራሱ ተባባሪ መሆን አለበት ለእያንዳንዱ ነገር፣ ሌብነትንም ለመከላከል፣ በራስ ጸጋም ለመጠቀም የሚያስችል ነገር ለመፍጠር ምቹ ሁኔታ ታታሪ መሆን ያስፈልጋል። አሁን የምንተኛበት ጊዜ አይደለም። የምንተኛበት ጊዜ አይደለም። ይሄ የኢትዮጵያ ችግር ነው ብለን
ድህነትን ማሸነፍ ለችግሮች አይነተኛ መፍትሄ እንደሚሰጥ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነህ ገልጸዋል።
አገልግሎት አሰጣጣችን በጣም ችግር ውስጥ የወደቀ ነው። ለነገ እንላለን፣ ቀጠሮ እናበዛለን፣ በእግር ሳይሆን በእጅህና እንላለን ወዘተ ያላችሁት በሙሉ የማህበረሰባዊ ችግር ነው። የመንግስት ብቻ አይደለም። ያው መንግስትም እኮ የሚቀጥረው ከህዝቡ ውስጥ ነው። ለዚያ ሰውዬ እኮ በእጄ ልምጣና አስተናግደኝ የሚል ራሱ ህዝቡ ነው። መንግስት ይህን መከላከል አለበት፣ ልክ ነው። ግን ደግሞ ህዝቡ ውስጥ ምን ይስራ የሚለውን ማሰብ ደግሞ ያስፈልጋል።
ህዝባዊ የውይይት መድረኮቹ በዞኑ በሁሉም የወረዳና የከተማ አስተዳደሮች እየተካሄዱም ይገኛሉ።
ለበርካታ ዓመታት ያልተፈቱ የልማትና የመልካም አስተዳደር ችግሮች መፍትሄ እንዲሰጣቸው በምዕራብ ጎጃም ዞን የፍኖተ ሰላም ከተማና አካባቢው ነዋሪዎች ጥሪ አቀረቡ። የአማራ ክልልና የዞኑ ከፍተኛ የስራ ኃላፊዎች በወቅታዊ ማህበራዊና ሀገራዊ ጉዳዮች ዙሪያ ከፍኖተ ሰላም ከተማ ነዋሪዎች ጋር ውይይት አካሂደዋል። አሚር ጌቱ።
የአማራ ክልልና የዞን ከፍተኛ የስራ ኃላፊዎች ከፍኖተ ሰላም ከተማና አካባቢው ነዋሪዎች ጋር ተወያይተዋል። በውይይቱ የተሳተፉ የከተማው ነዋሪዎች አሁን ላይ በኑሯቸው ላይ ተጽዕኖ እያደረሱ ባሉ እንደ ኑሮ ውድነት፣ የመብራት መቆራረጥ፣ የአገልግሎት አሰጣጥ ችግር፣ የ12ኛ ክፍል ተማሪዎች ውጤት መበላሸትና ሌሎች ችግሮች በማህበረሰቡ ዘንድ ዘርፈ ብዙ ችግሮችን እየፈጠሩ በመሆኑ መንግስት መፍትሄ ሊሰጠን ይገባል ብለዋል።
ስኳር በሱቆች በስነ ስርዓት በቃ እውቅና ተሰጥቶት 50 ብር 55 ብር ይሸጣል። ህብረተሰቡ ደግሞ ስኳር ቀርቶ ነው እስካሁን አልደረሰንም ይላል። ይሄ አይነት አካሄድ ወይ ምናልባት እንዲሁ የመንግስት እንትኑን በጀት ለመደጎም ከሆነና መንግስት አውቆት ከሆነ ይህ ነገር የሚካሄድ እንቀበለዋለን።
የውይይቱም ዓላማ ይሄ ነው። ኑሮ ውድነትን ተባብረን ህገወጥነትን በመቆጣጠር፣ ምርታማነትን በማሳደግ፣ አጠቃቀምን ደግሞ በማስተካከል ኑሮ ውድነትን ቢያንስ የመቋቋም አቅም በውስጣችን እንፍጠር ነው የተቀመጠው አቅጣጫ።
በጣም ጥሩ ውጤት ያመጡ ተማሪዎች ግን ብዙ ቦታ ላይ መድረስ የሚችሉ ተማሪዎች የግል እንኳን መግቢያ ነጥብ እንዳያገኙ እየተደረገ በቅሬታ እያቀረቡ አሁን የተወሰነው ነገሮች መስተካከሎች እየታየ ነው። ይህ አሰራር እውነት አብሮ ያስኬደናል ወይ? አብረን እንድንጓዝ ያደርገናል ወይ? ፍትሐዊነት አለ ወይ የሚለውን ነገር እስቲ እዩት።
የመግቢያ ጣራም ጭምር ግምት ውስጥ እንዴት ይግባ የሚለው ነገር እኒህ የመሳስ እናንተ ያነሳችኋቸው የክልሉ መንግስት ጭምር ያነሳቸው ናቸው። ስለዚህ የፌዴራል መንግስትም ይህንን ችግር በሰከነ መንገድ እንየው ተብሎ በተናጠል በቡድንም እየሄዱ እየተስተካከለ ያለ ውጤት አለ። ግን በደንብ በጋራ ቁጭ ብለን እንፍታው ተብሎ የክልሉ መንግስት ከምሁራን የተውጣጡ ኮሚቴ ተደራጅተው ወደ ፌዴራል ሂደዋል። ስለዚህ ቁጭ ተብሎ ከፈተናዊ ድርጅት ጋርም ከትምህርት ሚኒስቴር ጋርም ቁጭ ተብሎ ውይይት ተደርጎ ይፈታል ማለት ነው።
መንግስት የልማትና የመልካም አስተዳደር ችግሮችን በየደረጃው ከሚመለከተው አካል ጋር በመተባበር እንደሚፈታ የማዕከላዊ ጎንደር ዞን ዋና አስተዳዳሪና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል አቶ ወርቁ ኃይለማርያም ገልጸዋል። ህብረተሰቡም ከመንግስት ጎን በመቆም አስፈላጊውን ድጋፍ ሊያደርግ እንደሚገባ ዋና አስተዳዳሪው ተናግረዋል።
እነዚህ ጥያቄዎች ከአካባቢው አኳያ ሲታዩ በጣም ትክክለኛ ጥያቄዎች ናቸው። እነዚህን ጥያቄዎች ደግሞ በቀጣይ የፍኖተ ሰላምን ሕዝብ በመያዝና የአማራ ክልል መንግስት በሚሰጠው አቅጣጫ ጥያቄዎች ከአጭር ጊዜ፣ ከመካከለኛ ጊዜና ከረዥም ጊዜ አኳያ የሚፈቱበት መንገድ አብረን በጋራ ለመስራት ቃል የገባንበት ጉዳይ ነው ያለ።
የአማራ ክልል ርዕሰ መስተዳድር አማካሪ አቶ ደሳለኝ አስራደ በበኩላቸው በማህበረሰቡ ዘንድ የሚነሱ የመልካም አስተዳደር የማህበራዊና ኢኮኖሚያዊ ችግሮች በየደረጃው እንዲፈቱ የክልሉ መንግስት በትኩረት ይሰራል ብለዋል። ከቤኒሻንጉል ጉሙዝና ከኦሮሚያ ክልል ተፈናቅለው በምዕራብ ጎጃም ዞን የሚገኙ የህብረተሰብ ክፍሎችን ወደ ነበሩበት ለመመለስ ከሚመለከታቸው አካላት ጋር ውይይት እየተደረገ መሆኑን አቶ ደሳለኝ አስራደ ተናግረዋል።
የመንግስት ከፍተኛ የስራ ኃላፊዎች ከህዝብ ጋር ያደረጉት ውይይት መንግስት የቅድሚያ ትኩረቶቹን እንዲለይ እድል የፈጠረለት ሆኗል። በምክክር መድረኮቹ መንግስት እንዲፈታቸው ከተነሱ ጥያቄዎች ባለፈ ህዝብ ከመንግስት ጋር በመተባበር ሊሰራቸው የሚገቡ ጉዳዮች የተነሱበትም ነበረ። ተመስገን ሽፈራው።
በሀገር አቀፍ ደረጃ ከፍተኛ የመንግስት ባለስልጣናት ከህዝብ ጋር ያደረጉት ውይይት ህዝቡ ሮሮና ምሬቱን እንዲተነፍስ፣ መንግስትም የቅድሚያ ትኩረት የሚሰጣቸውን ጉዳዮቹን እንዲለይ እድል የፈጠረለት ነበር። ከሰላምና ጸጥታ፣ ከኑሮ ውድነት፣ ከስራ ዕድል ፈጠራና መሰል ሀገራዊ ጉዳዮች አንጻር ብዙ ጥያቄዎች የተስተናገዱበት በየአካባቢው የተካሄደው የምክክር መድረክ ወደ መንግስት ከተወረወሩ ጥያቄዎች ባሻገር በጋራ ሊሰሩና በመተባበር ሊፈቱ የሚችሉ ጉዳዮችም የተነሱበት ነበር።
ህይወት የሰጠ ህዝብ እኮ ህይወት ማያስከፍለውን ልማት ለመስራት እኮ ወደኋላ አይልም። ትላንት አባይ አገራዊ በሆነ ጉዳይ የአባይ ግድብ ሲጀመር እኮ ከመቀነቷ ፈታ ያልሰጣች እናት የለችም። የሚበላውን ትቶ እኮ ያለቀሰ ሰው የለም። ስለዚህ አስተባብሮ የሚመራ ችግር እንዴት ይሄ ነገር አይቀረፍም? እንዴት ይሄንን እናስወግድም? እንዴት እንራባለን? ስለዚህ ለዚህ እንዴት commitment እናጣለን? ህዝባችን አስተባብረን፣ ህዝባችን እኮ ካስተባበር ነው ማይሰራው ማይሄድበት መንገድ የለም።
እኛን ሀገር እኮ የሚያበላሸው ፖለቲከኛ ነው። ለዓላማ ለመደቡ ስል እሱ መደብ ያልገባው ሌላ አለ። ምሁራኑ ነው። ጭንቅላቱን ለአገር ማበርከት ካለፈ አገርን ማጣላት ማጋጨት ነውር ነው። እነዚህን ቢይዝና ስርዓተ ትምህርት ውስጥ እንደውም እኔ የሚለው አጋጣሚ ስላገኘ ነው። ስርዓተ ትምህርት ውስጥ ስለ አገር በቀል እውቀቶች፣ ስለ አገር በቀል አስተዳደር ልማዶች፣ ህዝቦች መካከል ያለው ወንድምነትና አንድነት የሚያካትትበት ነገር ቢኖር።
የመልካም አስተዳደር ጥያቄዎችና የብልሹ አሰራር አካሄዶችንም ለመታገል ሌቦችን አጋልጦ ለሕግ ለማቅረብም ከመንግስት የቁጥጥር ስራ ባለፈ የዜጎች ጥቆማና ለመብት መሟገት ትልቅ ሚና እንዳለው በየምክክር መድረኮቹ ተነስቷል።
ስርቆት ወይም ደግሞ ሌሎቹም ነገሮች እኛ ራሳችን ነን እያስለመድ ነው። እኛው ራሳችን ነን ችግሩን የምንፈጥረውም፣ እኛው ነን ደግሞ ችግሩን ለመፍታትም መቆም ያለብን። አንድነታችን ለመበታተን ብዙ አካላቶችም እየሰሩ ያሉት አሉ። ከመንግስት ጋር ቆመን ይሄንን አንድነታችን አረጋግጠን ወይም አገራችን ለማልማት እና ከመንግስት ጎን ለመቆም ዝግጁ ነን።
መንግስት ባካሄደው ሀገራዊ ውይይት የህዝቡን ትርታና ጥያቄ በአግባቡ ለመረዳት እድል አግኝቷል። በየመድረኩ የነበሩ ውይይቶችም የየአካባቢውን ችግርና ነባራዊ እውነት የገለጡ ነበሩ። ውይይቶቹን የመሩ የመንግስት ከፍተኛ ባለስልጣናትም ችግሮችን ለይቶ ከህዝብ ጋር ተባብሮ ለመፍታት እድል የሰጠ ምክክር እንደነበር ገልጿል።
መንግስትና ህዝብ ካልተባበሩ፣ ህዝቡም መብትና ግዴታውን አውቆ ግዴታውን በአግባቡ እየተወጣ፣ አላግባብ የሚጠየቀውንም no እያለ እያጋለጠ ለመንግስት አቅም መሆን ካልቻለ የሚፈለገው ለውጥ አይመጣም። ስለዚህ እዚህ ላይ መተባበር እንደሚያስፈልግ ለማስመር ነው።
በየአካባቢው የተነሱ ችግሮች መፍትሄ የሚሹ ናቸው። ጥያቄ ሲያነሱ የነበሩ ዜጎችም ችግሮቻቸው የተጻፉባቸው ወረቀቶች የወረቀት መደርደሪያ ውስጥ ገብተው እንዲቀሩ ሳይሆን መፍትሄ ወልደው ችግሮቻቸውን እንዲፈቱላቸው ይጠብቃሉ።
የአሸባሪውን የህወሓት ቡድን የዳግም ወረራ ዝግጅት ለመቀልበስ ጠንካራ የውስጥ ዝግጅት ማድረግና አንድነትን መጠበቅ እንደሚገባ ርዕሰ መስተዳደር ዶክተር ይልቃል ከፋለ ተናገሩ። የአማራ ክልል ምክር ቤት አንደኛ ዓመት የስራ ዘመን ሁለተኛ መደበኛ ጉባኤ በባህር ዳር ተጀምሯል። ሞላ አለማየሁ።
የአማራ ብሔራዊ ክልል ምክር ቤት አንደኛ ዓመት የሥራ ዘመን ሁለተኛ መደበኛ ጉባኤ በባህር ዳር ተጀምሯል። የምክር ቤቱ አፈ ጉባኤ ወይዘሮ ፋንቱ ተስፋዬ በአሸባሪው ህወሓት የህዝቡ ሰላም ችግር ውስጥ እንደነበር፣ መሰረተ ልማቶች መውደማቸውንና ቡድኑ የተለያዩ ንብረቶችን መዝረፉን አንስተዋል። በዚህም በርካቶች ከአካባቢያቸው መፈናቀላቸውና ይህም ከጊዜ ወደ ጊዜ እየጨመረ እንደመጣ ገልጸዋል። በህዝቡ የሚነሱ የመልካም አስተዳደር ችግሮችን ለመፍታት ሁሉም ሊረባረብ ይገባልም ብለዋል።
በተሟላ ስር ነቀል መፍትሄና አስተማማኝ ዘላቂ ሰላም ከማምጣት አንጻር አገልግሎት አሰጣጥና ብልሹ አሰራርን በተገቢው መንገድ እየታረሙና እየተፈቱ ስላልሆነ የሁሉም አካል ርብርብን የሚጠይቅ፣ ህዝብን በተከታታይ ማግኘትና ጠንካራ ስነ ልቦና በመገንባት ወደ ልማት ማስገባትንም የሚጠይቅብን ወቅት ላይ ነው።
የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ የክልሉ መንግስት የ2014 በጀት ዓመት የ6 ወራት እቅድ አፈጻጸም አቅርበዋል። የአሸባሪውን ህወሓት ቡድን ወረራ ለመቀልበስ መስዋዕትነት የከፈሉ የጸጥታ አካላትን አመስግነዋል። የአሸባሪው ወረራን ለመመከትና ለመቀልበስ የክልሉ መንግስት ሙሉ ትኩረቱን በማድረግ ህዝቡን የማነቃቃት ስራ መስራቱን ተናግረዋል። ለህልውና ዘመቻው የገንዘብና የአይነት አስተዋጽኦ መደረጉንም ርዕሰ መስተዳድሩ ገልጸዋል።
በጠቅላላው እስካሁን ለህልውና ዘመቻው የሚሰበሰበው ገንዘብ እየቀጠለ ቢሆንም እስካሁን የተዋጣው በአይነት የተዋጣውን ሳይጨምር በክልሉ ውስጥ በጥሬ ገንዘብ 2.6 ቢሊዮን ብር በላይ መሰብሰብ ተችሏል። ከዚህ በላይ በገጠርም በከተማም ጥሬ የምግብ እህል በማዋጣት ወይም በመግዛት በጉልበታቸው ኮቸሮ፣ በሶ፣ ዳቦ ቆሎ እና ቆሎ በማዘጋጀት በግንባር ለሚፋለመው ሰራዊታችን በማዘጋጀት በጠቅላላው በመንግስትና ህብረተሰቡ በክልላችን ውስጥ ከ1.7 ቢሊዮን ብር በላይ የሚያወጣ ስንቅ በማዘጋጀት ወደ ግንባር እንዲላክ ተደርጓል።
በቀጣይም የክልሉን ሰላም ለማረጋገጥ በትኩረት እንደሚሰራ ዶክተር ይልቃል ተናግረዋል።
አማራን ለማዋረድና ኢትዮጵያን ለማፍረስ ከውስጥና ከውጭ ተባባሪዎቹን አስተባብሮ እየተንቀሳቀሰ ያለውን አሸባሪ ቡድን ድጋሜ ለጥፋት እያደረገ ያለውን ዝግጅት ታሳቢ ያደረገ የውስጥ ዝግጅት እና አንድነት ማጠናከር ይኖርብናል። ስለሆነም በአንድ በኩል የወራሪውን ኃይል መመከትና ከዚህም አልፎ አማራን አጥቅቶ ኢትዮጵያን የማፍረስ ሴራውን ሙሉ በሙሉ ለማምከን፣ በሌላ በኩል የውስጥ ሰላማችን በክልላችን ሕዝብ ተሳትፎ ማረጋገጥ የክልሉ መንግስት የትኩረት መስክ ሆኖ ይቀጥላል።
በክልሉ የግብርና ስራዎች ባለፉት 6 ወራት የተሻሉ አፈጻጸሞች መኖራቸውንም ርዕሰ መስተዳድሩ በሪፖርቱ ጠቅሰዋል።
የመኸር እርሻ ስራ እንቅስቃሴ በ2013-2014 የምርት ዘመን ይለማል ተብሎ ከታቀደው 4.5 ሚሊዮን ሄክታር መሬት ውስጥ በዚህ ሩብ ዓመት 4.6 ሚሊዮን ሄክታር የእቅዱን 101.1% የእርሻ ድግግሞሹን ጠብቆ የታረሰ ሲሆን፣ ይህ አፈጻጸም ካለፈው ዓመት ተመሳሳይ ወቅት ጋር 4.3 ሚሊዮን ሄክታር ጋር ሲነጻጸር የ347 ሺህ በላይ ሄክታር ብልጫ አለው።
ምክር ቤቱ በቀጣይ ቀናትም በቀረበለት ሪፖርት ላይ ውይይት የሚያካሄድ ሲሆን ሹመቶችንም እንደሚያጸድቅ ይጠበቃል።
በአማራ ክልል የሞጣ ከተማ ሁለንተናዊ እድገት እያስመዘገበች መሆኑን የከተማ አስተዳደሩ ገለጸ። የአካባቢው ንግድና አገልግሎት አሰጣጥ እየሰፋ ከመምጣቱ ጋር ተያይዞ ዞን የመሆን ጥያቄ ለክልሉ መንግስት መቅረቡም ተገልጿል። ሰለሞን ጸጋዬ ተጨማሪውን ይዟል።
ብዙዎች ሞጣ ቀራኒዮ ምነው አይታረስ በሬሳ ላይ መጣው ከዚህ እዚያ ድረስ በሚለው ታሪክ ቀመስ ቅኔ ያውቋታል። በአማራ ክልል ምስራቅ ጎጃም ዞን የምትገኘው የሞጣ ከተማ አመሰራረት 3 ክፍለ ዘመን የደረሰ መሆኑን የከተማዋን የአመሰራረት ታሪክ የሚያውቁ አባቶች ይገልጻሉ።
ሞጣ የእርሻ የአምራች ሀገር ነው እና ሰዎች ሲሄዱ ከቀራኒዮ ወደዚህ ከዚህም ወደዚያ ሲሄዱ በሬ አላገኘንም ማለት ነው። በሬ እዚህ ላይ እንዴት አልተጠመደም አልታረሰም ለማለት ነው። እና በዚህ የተነሳ ሞጣ ቀራኒዮ ምነው አይታረስ በሬሳ ላይ መጣሁ እዚያ እስከዚህ ድረስ ብለው ገጥመዋል።
በአሁኑ ወቅት ከተማዋ ሁለንተናዊ እድገቷ እየተፋጠነ መምጣቱን የከተማዋ ከንቲባ አቶ ገዳሙ መኮንን ይገልጻሉ።
ሸዶች፣ የውሃ ተፋሰሶች እና የቢሮ አገልግሎቶችም ሌሎች መሰረተ ልማቶች እየተፈጠኑበት ያለ ከተማ ነው። ከኢኮኖሚ እድገቱም አንጻር ከፍተኛ የሆነ ግብር የሚሰበሰብበት ከተማ ነው። ለምሳሌ በዚህ ዓመት ወደ 130 ሚሊዮን ብር ገቢ እንሰበስባለን ብለን አቅደን ይሄንም በጥሩ ሁኔታ እየተካሄደበት ያለ ሁኔታ ነው ያለ። ኢኮኖሚው የተነቃቃ በአሁኑ ሰዓት እና በፈጣን እድገት ላይ ያለ ከተማ ነው ማለት ነው።
ትርፍ አምራች የሆነው አካባቢው በንግድና አገልግሎት አሰጣጥ እየሰፋ መምጣቱን የሚገልጹት ከንቲባው በማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ መስክ እድገት እየተመዘገበ መምጣቱና ለአስተዳደር አመችነት ሲባል ዞን የመሆን ጥያቄ መቅረቡን ተናግረዋል።
አሁን የከተማው እድገት ታሳቢ ያደረገ፣ የህዝቡን ቁጥር ታሳቢ ያደረገ እና የመልማት ፍላጎቱንም ታሳቢ በማድረግ የከተማው ደረጃ ይሻሻል የሚል ጥያቄ ለክልሉ መንግስትና ለዞን አቅርበን ይሄ እንዲፈቀድ በመጠባበቅ ላይ ነው ያለን ማለት ነው።
የሞጣ ከተማ የኢንቨስትመንት ፍሰት እየጨመረ መምጣቱም ተገልጿል።
ኢቲቪ 57 እንደቀጠለ ነው ተመልካቾቻችን። አሁን ደግሞ ወደ ቢዝነስና ስፖርት ዘገባዎች ነው የምናልፈው። ከኔ ጋር ዳግም 2 ሰዓት ላይ እንገናኛለን።